አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ 180 ሺህ ብር በላይ የወሰደ እቃ ነው የምናሳያችሁ። ስለዚህ ምንድን ምንድን ነው የሚለውን ኢንሻአላህ በዝርዝር የማሳያችሁ ይሆናል ማለት ነው። 180 ሺህ ብር በላይ እንግዲህ ምኑ ምኑ ነው፣ ምንድን ነው የተሰራው፣ እንዴት ይህንስ ሁሉ ብር ሊፈጅ ቻለ፣ ዲዛይኑስ ምንድን ነው የሚለውን ኢንሻአላህ ኢብራሂም የሚያብራራልን ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። ቀጥታ ወደ ቪዲዮው እናልፋለን። እሺ እስከዚህ እንጀምር እስኪ ኢብራሂም፣ ምንድን ምንድን ነው እስኪ የ180 ምናምን ሺህ ብር እቃ?
ያው እንግዲህ ይሄ አልጋው ሜትር ከ50 ነው።
ሜትር ከ50 አልጋ።
ሜትር ከ50 ነው።
በአዲስ ዲዛይን።
አዲስ ዲዛይን ነው።
አዎ እንግዲህ ይህንን እስኪ ወደ ቪዲዮ ከማለፋችን በፊት ለምሳሌ አንዲት ዘመዴ የሚሆን material ነው ማለት ነው። ያው ተነጋግሯል ከአሁን በፊት የሰራውን ስራ አይታ፣ ስለዚህ ያው ኃላፊው እኔ ነኝ ማለት ነው። እስኪ
ያው እዚህ ላይ ስንመጣ እንግዲህ ሁሉንም ነገር ዘመናዊ ነገር ብላኛለች እሷ ማለት ነው። ከኮሜዲኖ እንጀምራለን። እዚህ ጋር ወደዚህ ስንመጣ ማለት ነው። ይሄ ዘመናዊ መሳቢያ ሁሉም ማለት ነው።
Spring ያለው ማለት ነው።
አዎ አለው። ይሄም ልክ እንደዛ።
የሚነክስ ነገር የለውም።
የለም፣ ሁሉም ነገር በቃ
እዚህ ጋር አሁን መስተዋት አለው።
እዚች አሁን መስተዋት ትገጠማለች ከዚህ ጋር። እዚህ ስንመጣ አሁን ይሄን ብዙ ላይ ነጭ ይመስሏቸው የሆነ የማይጸዳ እንዳይመስላቸው እዚህ ጋር ማለት ነው። የፈለጉትን አይነት እዚህ ውሃ እያደረጉ ማጽዳት ይችላሉ።
እንደፈለጉ ማለት ነው።
እንደፈለጉ መጸዳት ይችላሉ።
ስለዚህ ሜትር ከ50 አልጋ ነው።
ሁለት ኮሜዲኖ ጋር ማለት ነው።
ፍራሹም እንግዲህ እንደምታዩት ከመርሳ ነው ተገዝቶ የመጣው፣ በደረጃ አንድ በሚባለው በአሁን በወቅቱ ያለው ነው ማለት ነው። እስኪ ዋጋውንም እነግራቸዋለሁ። የፍራሽ ዋጋ 20 ሺህ ብር ነው። የአልጋው የብቻ የብቻ እያደረግን እንሄዳለን። አልጋው ለምሳሌ የዚህ አይነት አልጋ
ለምሳሌ የዚህን የብቻ ሂሳብ እንትን አላልኳትም።
ባንዳ ችግር የለም። ስለዚህ ሜትር ከ50 አልጋ እንደዚህ በመረጡት ዲዛይን።
ለምሳሌ አሁን ይሄ ያው ብዙ ጊዜ ምን እንትን ያለው እቃ ሲታዘዝ አንድ ላይ ሲሆንና የብቻ ልዩነት አለው ማለት ነው።
ልዩነት ይኖረዋል።
አሁን ይሄን ለምሳሌ የብቻ ቢባል 80 ሺህ ብር ማለት አይቀርም።
አልጋውን።
አልጋውን ማለት ነው። እንደዚህ እንዳለ 80 ሺህ ብር ማለት አይቀርም።
ማሻአላህ በጣም ነው የሚያምረው እኮ አልጋው።
ሲሆን ይቀንሳል።
እስኪ ቁጭ በለበታ።
ይቅለኛል። ለምሳሌ አሁን እንግዲህ ማለት ነው እንደዚህ እንደፈለግ ይሄን
ማሻአላህ በጣም የሚያምር አልጋ ነው።
ሰፊ ነው።
በምርጫቸው ያው ሰርተላቸዋል።
ያው እንግዲህ አይታው እሷም ወደዋለች።
ኢንሻአላህ ደግሞ አሁን ቪዲዮ ላይ በደንብ ታየዋለች። እዚህ ጋር ደግሞ ቁም ሳጥን
ስንመጣ ይሄ ዱላቡ እንግዲህ ውስጡም ተቀብቷል።
ውስጡም ቅብ ነዋ።
ውስጡም ቅብ ነው። ይሄን እንደሌላው አይደለም። ውስጡም ተቀብቷል። የዚህ
አራት ተከፋች።
አራት ተከፋች ናት ይቺ።
ተቆልፏል። ተው አትከፍተውም፣ ችግር የለም።
እዚህ ጋር ስንመጣ
በጣም ነው የሚያምረው። ማሻአላህ የልብስ ዱላቡ
እቺ ማለት ነው። ለምሳሌ ሁለቷ በዚህ መልኩ ትከፈታለች። እቺም እንደዚያው፣ እቺም እንደዚያው። ውስጡ ሁሉም የተቀባ
ውስጡም የተቀባ ማሻአላህ በጣም ነው የሚያምረው።
እዚህ ጋር ስንመጣ እንደዚህ
ከላይም ከታችም ቁልፍ አለው።
ቁልፍ አለው ሁሉም ማለት ነው።
ማሻአላህ
ቁልፍ አላት።
ይህም በጣም በሚያምርና በዘመናዊ መልኩ ነው የተሰራው ማለት ነው።
እዚህ ጋር ስንመጣ አሁን ይሄን ለምሳሌ ዝም ብሎ ልሙጥ ቢሆንና ይሄ ጋር እንደ ቀለም አይደለም፣ አይደለም።
ይሄ አሁን ቀለም እኮ አይደለም፣ ቀለም አይደለም፣
ይሄ ቀለም አይደለም፣ ራሱን ችሎ እየተለካ እንደምታየው ሁሉም በየአስፈላጊነቱ የሚሰራ ነው።
ራሱን ችሎ የሚለጠፍ
ይሄ
እኮ ቀለም እንዳይመስላቸው።
ቀለም አይደለም። ቀለም ቢሆን የዚህን ያህል አንጸባራቂነት ውበትም አይኖረው።
አያንጸባርቅም። አይኖረውም።
ቀለም ማለት ነው መሆን ይችላል።
ስታየው እኮ ያንጸባርቃል።
ኧረ በጣም የሚያንጸባርቅ።
ማሻአላህ።
እንደገና እዚህ ጋር ያላየነው ነገር አለ። ውስጥ ላይ የውስጥ መሳቢያው አለ።
ከታች መሳቢያ አለ።
ከታች መሳቢያ አላት።
ማሻአላህ።
ሁለት መሳቢያ አላት። ይቺ ማለት ነው። ይቺ አለች።
ማሻአላህ። ይሄ ከቤት ከሄደ በኋላ ይሸፈናል።
ይሄ ቤት ከሄደ በኋላ የራሱ አለው ይሸፈናል። ይሄ ከጀርባ ማለት እንደዚህ አሁን ሁሉም ስለሚፈታታ
ተፈታተ ስለሆነ የሚጫነው። እዚህ ጋር ደግሞ መዋቢያ።
እዚህ ጋር ስንመጣ መዋቢያ እንግዲህ ያው መስተዋቷን እንደምታያት ናት። አሁን እዚህ ጋር ገና ተመልሶ ተፈች ስለሆነ አልታሰረም። ይሄን ኩንታ ኩንታ ላይ የሆነው
አሁንም ልክ እዚህ ጋር ወርቃማዋ ተለጥፋለች ማለት ነው ለመስታወት።
መስታወት ላይ።
ማሻአላህ በጣም የሚያምረው መስታወት ላይ የሚለጠፈው እንደዚህ።
ይሄ ማንኛውም ጋር መለጠፍ ትችላለህ። መስተዋትም ጋር መለጠፍ ትችላለህ። እዚህም ላይ
ምን ምን አዲስ ነገር አለው እዚህ?
እዚህም ላይ ልክ እንደዛው ለምሳሌ እሱ ያዘዘችኝ ስድስት መሳቢያ በላይ ያለች ከጎን ማለት ነው።
በጎን ሶስት በጎን ሶስት።
አዎ ይሄ ሁሉም አንድ አይነት ነገር ነው።
እሱም ባለ spring ነው ሁሉም።
ሁላቸውም ማለት ነው።
ማሻአላህ።
እንደገና
እቺ ከላይ ያለችውስ ምንድን ናት?
ይቺ ያው መሳቢያ ናት። አንዳንድ ነገር እዚያው ቁጭ ብለህ እንዳይል ኮስሞ ነገሮች ጥቃቅን ነገሮች
አሪፍ መዘገጃጃ ናት ማለት ነው። ማሻአላህ። እዚህ እሳ አሁን ይሄ መዋቢያዋ ናት።
እዚህ አዎ ይቺ መዋቢያ ነች።
ማሻአላህ። ለምሳሌ ለብቻዋ ስንት ስራ ብትባል ትሰራታለህ?
ይችን ለብቻዋ ብትባል አሁን ይቺ እንደዚህ ብላ 17 ሺህ ብር።
17 ሺህ ብር።
17 ሺህ ብር።
እንደዚህ በሚያምር መልኩ ትሰራላችኋለህ ማለት ነው። እዚህ ጋር ደግሞ TV stand።
TV stand።
ያልተለመደ ማለት ነው። ጊራና ላይ።
ጊራና ይመስለኛል እስካሁን የለችም ብዬ አስባለሁ።
ጊራና ላይ የለም። በቃ ቢሰሩም ከታች ቁርጧን ነው እንጂ እንደዚህ ሙሉ
ቢሰራም ከዚች በታች አዎ።
እኮ ከሱ በታች ነው። ይሄ አሁን እስከ ላይ ድረስ ልክ በቃ በጅብሰም እንደሚሰሩት የጅብሰም ሰራተኞቹ።
ይቺ ልክ እንደነሱ ለምሳሌ አሁን ይሄን መስታወት ይገጠማል። እዚህ ይገጠማል።
እዛ ከሄደ በኋላ መስታወት ይገጠማል።
ይሄ አሁን ሁለቱ ያንም ይሄንም ማለት ነው።
አበባ ምናምን ማስቀመጥም ይቻላል። እሱ
ይቻላል። ያማን እንግዲህ እንደፈለገ እዚህ ጋር ሲመጣ ይይዛል።
ማሻአላህ። ብዙ ዕቃ ራሱ ይይዝ የለም።
በጣም ነው የሚይዘው ዕቃ። ይቺም ልክ እንደዛው ማለት ነው። ሁሏም በዚህ መልኩ ናት። አሁን እዚህ ላይ ለምሳሌ አንዳንድ ደስ የሚሉ ነገሮች
አበባ ነገሮች ምናምን ማስቀመጥ ይቻላል።
ይሄ ያው 43 ኢንች ታስቦ የተሰራ ነው።
43 ኧረ ይዘዋል በደንብ።
ከዛም በላይ ዘና አድርጎ በጎንና በጎን አበባ ማስቀመጥ ይቻላል። ሌላ ሌላ ነገሮች ማስቀመጥ ይቻላል ማለት ነው።
ማሻአላህ 43 ኢንች ከያዘ በቂ እኮ ነው።
በደንብ ይይዛል። ይችም ልክ እንደዛ።
በቃ ባለ ጅብሰሞችን የሚያስርቅ ማለት ነው።
ይሄን አይተውማ እነሱም
ኧረ ጅብሰማችን እንዳይገዙ ነው የምታደርገን ጅብሰማችንን።
ያንተ ጅብሰም ለግድግዳ ብቻ ይበቃል።
አለ TV stand የሚሉት ሊቀሩ።
አሁን እዚህ ላይ ይሄን ነጩ ላይ እንዲህ የሚያንጸባርቅ የራሱ አለው የሚቀባ ቀለም ማለት ነው።
የሚቀባ ነገር።
አዎ። ያ ማለት ቆሻሻ እዚህ ጋር ቢያርፍ የማጽዳት እድሉ እንዲኖር ታጸደዋለህ። አሁን ይሄን ምንም አይነት ይሁን ወዲያውኑ እንደማንኛውም ታጸደዋለህ።
ማሻአላህ። ለምሳሌ አሁን የዚህን ሂሳብ ብቻ አውጥተህ ከሆነ ትነግረኛለህ። ለምሳሌ እንደዛ አድርጎ ለማሰራት TV stand ቢፈልጉ ስንት ብር ነው?
ብቻዋን እንደዚህ ከሆነች 45 ሺህ ብር ነች።
ብቻዋን። 45 ሺህ ብር።
45 ሺህ ብር።
በ45 ሺህ ብር እንደዚህ ተደርጎ ጽድት ተደርጎ ሙሉ TV stand ይሰራል ማለት ነው። 43 ኢንች የሚችል ማሻአላህ። ያው እንደ ቤታቸው መጠን ነው።
እንደ ቤታቸው ነው። የዚች አሁን
ለምሳሌ ከዛም በላይ ኢንች ያለው ቴሌቪዥን ቢገዙ ሰፋ አድርገህ ስራቸው ለምሳሌ የ8 በ9 ቤት አለ አይደል?
ከዚህም በላይ ይቻላል። ያው ቤታቸው የሚገድባቸው ሁኔታ ሊሆን ይችላል።
እንደዚህ አይነት ይዞ ይዘዋል።
አዎ፣ በደንብ ነው የሚይዘው። ከዚህም ጋር ይሄ መስተዋቱም ሊሰፋ ይችላል። እንደገና ወደ ጎንም ሌላ ሂሳብ ጨምረህ ማሰራት ትችላለህ።
ማሻአላህ። አሁን ወደ ኋላ መለስ ስንበልና
እሺ።
ይችን እንትኗን ቁም ሳጥኗን
እሺ።
ለብቻዋ ቢባል ለምሳሌ ስንት ትሰራላችሁ?
ይቺ ለብቻዋ ብትባል ይችን አሁን 65 ሺህ ብር ነች።
65 ሺህ ብር የብቻዋ እንደዚህ።
የብቻዋ እንደዚህ 65 ሺህ ብር።
65 ሺህ ብር። 65 ነው 55?
65።
65 ሺህ።
ይሄ እንዳለ ሆኖ ማለት ነው። ለምሳሌ ሙሉ እንደዚች ሆና ይሄ እንዲህ ያለው ይሄ ብቻ ከአንዳንድ ነገሮች ሁሉም ነገር ያው decor የሚቀንስ ከሆነ ይቀንሳል። ይሄ
ማሻአላህ። እሺ እንግዲህ የቻናል ቤተሰቦች እንዳያችሁት እንግዲህ 180 ምናምን ሺህ ብር የፈጀው እቃ እዚያ ጋር የምታዩት አሪፍ TV stand አለ። እዚህ ጋር መዋቢያ አለ። እዚህ ጋር ደግሞ የልብስ ቁም ሳጥን አለ ማለት ነው። እዚህ ጋር መጀመሪያ ላይ እንዳየነው ደግሞ አልጋ አለ፣ ፍራሹ አለ ማለት ነው። ስለዚህ አሁን ባለው ዋጋ እንግዲህ በአንድ ለሚያዙት እንደዚህ አስተያየት አድርጎ የሚሰራላችሁ ይሆናል ማለት ነው። እንደዚህ በርከት ያለ እቃ ሲኖረው discount አለው ማለት ነው እንጂ አሁን የየብቻው ቢደመር የዚህንም የብቻውን ሰማችሁት፣ የዛ የ TV stand ኡንም የመዋቢያውንም ያልጋውንም ሰምታችሁታል። የሁሉ ቢደማመር ለምሳሌ ከ200,000 ብር በላይ ይሄዳል እየብቻ ከሆነ።
እየብቻ ከሆነ ሁሉም ነገር ይጨምራል።
ግን በአንድ ከሆነ እንደዚህ ጠቅላላ ሲል
ድካም አንድ ላይ ሲሆንልህ
ለምሳሌ ከዚህም የምትቆራርጠው material ወደዛ የሚተርፈው ስለሚገባ ማለት ነው።
ብዙ ነገር የምታተካካው ስለሚኖር በዛ አጋጣሚ ይቀንሳል። ይሄ ማለት ለእኛም ለእነሱም advantage አለው ማለት ነው።
ማሻአላህ።
አንድ ላይ መሆኑ ማለት ነው።
መርሀባ። እንግዲህ የዛሬውን ቪዲዮ ኢንሻአላህ ተወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ አዲስ ሰው አይደለም፣ እብራሂም ሰይድ ጊራና ነው ማለት ነው። ላሜራም እንደዚሁም ፈርኒቸርም ሁሉንም ሁለገብ ነው ማለት ነው። ስለዚህ ስልክ ቁጥሩን ኢንሻአላህ comment ላይ አስቀምጣለሁ። በስልክ ቁጥሩ መሰረት ተደዋውላችሁ የምታዙትና የምታሰሩት ይሆናል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።